ሰላም ጤና ይስጥልኝ። ቤተአብ ካሳ እባላለሁ። ከኢትዮጵያ ዘማሪዎችና ሙዚቀኞች ማህበር የቦርድ ሰብሳቢ ነኝ። ዛሬ በፊታችሁ ያለነው ስለ ኩሪፍቱ ቃለ ሕይወት ጉዳይ የማህበሩን አቋም ለመግለጽ አመራሮች በዚህ ቦታ አለን። በቅድሚያ መሪዎቹን ማስተዋወቅ ይኖርብኛል። ወንድማችን ረታ የጠቅላላ ጉባኤው ምክትል ፕሬዚዳንት ነው። ወንድማችን ዘማሪ ያገኘው ደግሞ የጠቅላላ ጉባኤው ፕሬዚዳንት ነው። ወንድማችን አቤኔዘር የቦርድ ጸሐፊ ነው። እንዲሁም ደግሞ ወንድማችን ኢዮብ የማህበሩ ዳይሬክተር ነው። ስለዚህ ዛሬ በኩሪፍቱ ቃለ ሕይወት ላይ እየተደረገ ባለው ጉዳይ ላይ የእኛም አቋም ምን ይመስላል የሚለውን ነገር እንደ አቋም መናገር ስላለብን በዚህ ጉዳይ ላይ ዛሬ ተገኝተናል። ስለዚህ ጉዳይ ደግሞ የተወሰነ ነገር ከሁላችንም ሀሳብ እንቀበላለን። በመጀመሪያ የማህበሩ ፕሬዚዳንት የሆነው ወንድማችን ዘማሪ ያገኘው የተወሰነ ነገር እንዲናገር እንጋብዘዋለን።
እሺ፣ አመሰግናለሁ። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ እኔና ጓደኞቼ የተገኘ ነው የደብረ ዘይት ከተማ የከተማ አስተዳደር በኩሪፍቱ ቃለ ሕይወት ላይ የወሰደውን አላግባብ የሆነ እርምጃ ለመቃወም ነው። አብረናቸው እንደምንቆም ለማሳወቅ ነው። ብዙ ያገለገልንበት ቤተክርስቲያን ነው ኩሪፍቱ ቃለ ሕይወት። እንደውም እኔ personally ስለ ራሴ መናገር ካለብኝ የዛሬ 29 ዓመት honeymoon ኤን እንኳን ሳይቀር እዛ ነው ያሳለፍኩት። በየጊዜው ደግሞ እዛ በነበረው የልጆች ማሳደጊያ እየሄድን እናገለግላለን። ብዙዎቻችን አሁን እዛ ያልሄደ፣ እዛ ያልሰለጠነ የ choir፣ በኩሪፍቱ ቃለ ሕይወት ማዕረግ ያላየ ሰው ማግኘት በጣም ያዳግታል። በዛ ዘመን በዛ ጊዜ ምንም ቤተክርስቲያን ብዙም እንደዛ ሰፋፊ ቦታዎች ባልነበሯት ጊዜ ቃለ ሕይወት በእውነት ጌታ ይባርካት በብዙ ቦታዎች ላይ የአብያተ ክርስቲያናትን ልብ የሚያሳርፉ ቦታዎች አሏት። አንደኛው ኩሪፍቱ ነው። እኛ ልማትን የምንቃወም ሰዎች አይደለንም። ደግሞ ኦሮሚያ ደግሞ በይበልጥ በአገልግሎት ያደግንበት ብዙ ገጠር ድረስ እየገባን ብዙ ያገለገልንበት ነው። ከቅርብ ጊዜ ወዲህ ግን በኦሮሚያ አስተዳደር በልዩ ልዩ እስከታች ባለው ተዋረድ እስከ ላይ ባሉት ብዙ አቤቱታዎች እየተሰሙ ነው። እንዲሁ ጨፌው ራሱ ይህንን ነገር ቆም ብሎ እንዴት ነው በዚህ ቦታ ላይ የቅዱሳን መጉላላት እንደዚህ ሊፈጠር የቻለው ብሎ ቆም ብሎ በክፍለ ሀገርም በአንዳንድ ቦታዎችም አንዳንድ ጉምጉምታዎች ይሰማሉ። አሁን ግን እኛ ስለ ቢሾፍቱ ከተማ መስተዳድር ነው መናገር የምንፈልገው እና እኔና ጓደኞቼን ምናልባት እኔ እና ቤታ ብረትሽ፣ ኤቢ እና ኢዮብ ምናልባት ፊት ለፊት መተን ነው እንጂ እኛ ደግሞ ፌስቡክ ላይ ብዙ ተከታዮች፣ በየዩቲዩቡ ብዙ ተከታዮች አሉን። ይሄ ትክክል ነው ብለን አናምንም። በተለይ በታችኛው እርከን ያሉ ሰዎች በአንዳንድ አላግባብ በሆኑ ምክንያቶች በመነሳሳት ስንት ቦታ እያለ የቤተ ክርስቲያን ሌላ ሃይማኖት ቢሆን የሚፈጠረውን አስቡ። ከገዳም ተቆርሶ ቢሰጥ፣ ከሌላ ነገር ላይ ተቆርሶ ቢሰጥ ምን እንደሚሆን አስቡ። እባካችሁን እኔ የከተማይቱ መስተዳድር ካቢኔዎችን እግዚአብሔርን ፍሩ ነው የምለው። ምንም ይሄ ነገር ያልፋል፣ ይሄ ጊዜ ያልፋል፣ ይሄ ጊዜ ያልፋል። ይሄ ልማት ምን ለግለሰብ ለመስጠት ምናምን ምንም ያህል ገንዘቡ ፈቀቅ አይልም እንዳይመስላችሁ። የሚባርክም የሚነሳም እግዚአብሔር ነው። እና እኔ ከተማውን ካቢኔ መምከር የምፈልገው በግሌ በእኛም በመዘምራንና በሙዚቀኞች ማህበር ስም መምከር የምፈልገው በር የሚከፍትና የሚዘጋ እግዚአብሔር ነው። የሚያበለጽግም ድሃ የሚያደርግም እግዚአብሔር ነው። እና እናንተ በተለይ በብዙ ቦታዎች ላይ እባካችሁ እንደው እባካችሁ በሰማይ የሚፈርድ ጌታ ስላለ እንባ ስለሚያይ ብዙ ቅዱሳን ያለቀሱበት ቦታ ጾምና ጸሎት የተያዘበትን ቦታ ያንን ቦታ ወስዳችሁ ለግለሰቦች ብትሰጡ ለእናንተ ለከተማችሁም ጥሩ አይሆንም። እኔ ሟርት መናገሪያ አይደለም፣ ይሄ obviously የሚሆን ነገር ስለሆነ ነው። አይደለም ከእግዚአብሔር ቤት ያለ አግባብ ከድሃ እንኳን የሚወሰድ ነገር ብድራት አለው ለማለት ነው። እና ሌሎች ጓደኞቼ የሚጨምሩትም ነገር ካለ ለወንድሜ ረታ፣ እሱም ደግሞ በተለይ በቃለ ሕይወት ቤተክርስቲያን በጣም የሚያገለግል ወንድሜ ነው። ወንድሜ ረታም የሚጨምረው ካለ ሌሎቹም ይጨምራሉ። እኛ በጌታ ስም በትህትና እንለምናችኋለን። እኛ በእግዚአብሔር በመተማመን ነው የምንለምናችሁ። ካቢኔውን በከተማው ያለውን መስተዳድር ፈጥናችሁ እንደው ሀሳባችሁን ቆም ብላችሁ ብታጤኑ የሚል ነው። እግዚአብሔር ይባርካችሁ።
እሺ፣ አመሰግናለሁ። እኔም የከበረ ሰላምታዬን አቀርባለሁ ለተመልካቾች በሙሉ። ያው ቅድም እንደተነገረው እዚህ የቀረብነው ሁላችንም የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር የበላይ ወይም ከፍተኛ አመራሮች ነን። የምንወክለው ብዙ ዘማሪና ሙዚቀኛ አለ። እኛ ደግሞ እንደ ማህበር እግዚአብሔር የሰጠንን እድል ተጠቅመን ድምፃችንን ለማሰማት ነው። እውነት ነው። ያ ኩሪፍቱ ማዕከል ማለት በጣም ብዙ ነገር የተደረገበት፣ ብዙ ሰው የተጠቀመበት ቦታ ነው። እንደውም አንዳንዶች ሲናገሩ እንደነበረው እንደው በዛ በቢሾፍቱ ከተማ ነዋሪ ሆኖ ከቃለ ሕይወት የሆነ ነገር ያልተቀበለ ሰው ይኖር ይሆን ወይ እስከሚባል ድረስ በብዙ በእርዳታ፣ በ relief፣ በሴቶች፣ በእናቶች ወሊድ፣ በህፃናት ማሳደግ፣ በዶሮ እርባታ፣ በተለያዩ በሚነገሩ ነገሮች ሁሉ ከዚያም አልፎ የኢትዮጵያ ቃለ ሕይወት ቤተክርስቲያን ለመንግስት ሰራተኞች እንኳን መንግስት ደሞዝ መክፈል ሲያቅተው ደሞዝ ከፍላ የምታውቅ ቤተክርስቲያን ናት እና በዚህ ደረጃ አብረን በተጓዳኝነት አብሮ በመተጋገዝ በውሃ ቁፋሮ ቢባል በብዙ ነገር የመጣ ቤተክርስቲያን ወይም ቤተ እምነት በዚህ ደረጃ ከምንም በላይ ደግሞ የሚያሳዝነው just የፍርድ ቤት ትዕዛዝ ባለማክበር ነው። ያው እንግዲህ የተለያዩ መረጃዎች እንደሚያመለክቱት እንደምንመለከተው ፍርድ ቤት አዞ ለቃለ ሕይወት የፈረደውን ቦታ የከተማው ደግሞ አስተዳደር ያለምንም ማዘዣ በወታደር ኃይል እንደዚህ ማድረጉ በጣም አሳዝኖናል። ስለዚህ የሕግ የበላይነት መከበር አለበት የሚለው እኛም እንግዲህ በምናውቀው እውቀት ባለን ደረጃ ይህንን ነገር promote እናደርጋለን። የሕግ የበላይነት ይሄ እንዲህ እየተለመደ ከሄደ ሀገራችን ወዴት ነው የምትሄደው? ማለት የሕግ የበላይነት መከበር እንዳለበት እየተናገርን ግን በተግባር ደግሞ እንደዚህ መሆን አለበት ወይ? ፍርድ ቤት ያዘዘው ነገር እንደዚህ ነው ብሎ የወሰነው ነገር የበላይ ፍርድ ቤት ማለት የመጨረሻው ለሁላችንም እኩል ሕግ አስከባሪ አካል እንደሆነ ስለምናውቅ ማለት ነው። ያንን ማክበር አለብን። ቢያንስ at least ይሄኛው ነው ትልቁ ነገር። ሁለተኛው ነገር ደግሞ ስለ ልማትም የተነሱ ነገሮች አሉ። አለማም እንደዚህ እሱ ላይ እኔ እስከማውቀው እንደ ቤተክርስቲያኒቱ አገልጋይ ለማልማት ብዙ ጊዜ ይሄ ዛሬ የጀመረ ነገር አይደለም። ከረጅም ጊዜ ጀምሮ የግንባታ ፈቃድ ሲቀርብ ተቀባይነት አይሰጥም። የተለያየ ማስቆም፣ የተጀመሩ ስራዎችን ማስቆም እንጂ አለማልማት ተፈልጎም አይደለም። ልማትስ ከሆነ ደግሞ መንግስት እንደው ለምን አታለሙም፣ አብረን እናልማ፣ ምንድነው ችግራችሁ፣ ገንዘብ እናመቻችላችሁ ወይ የሚል መመካከር ነው እንጂ የሚያስፈልገው ያው ህዝብ ህዝብ አይደለም ወይ? የቤተ ክርስቲያንስ ህዝብ ህዝብ አይደለም ወይ? ቢለማ ማንም ቢያለማ አገር ላይ ነው ያለው። Of course ያንን መሬት እኮ ቆርሰን ኪሳችን ላይ አስገብተን የምንሄደው አይደለም፣ እዛው ነው ያለው። ባለበት ቦታ ግን የሚያለማውን አካል ማሳለጥ፣ ሁኔታዎችን ማመቻቸት፣ መመካከር አይሻልም ወይ? ማለት ምን ማለት እንደሆነ በጣም ነው እኔ እንግዲህ ባለኝ እውቀት በጣም ነው የሚገርመውና የሚያደናግረውና በጣም logical አይደለም። በጣም simple analogy ነው ይሄ። በቃ ማለት መልማት ካለበት ተመካክሮ ማልማት፣ መንግስትም ድጋፍ አድርጎ ቤተክርስቲያኒቱ መንግስትን ስትደግፍ አሁንም እየደገፈች ያለች ቤተክርስቲያን ስለሆነች አብሮ ማልማት፣ እንደገና ደግሞ የህግ ሁኔታ ከታየ ደግሞ ግልጽ ነው። በቃ ፍርድ ቤቱ በክርክር ቀርቦ ፈርዶ የወሰነው ነገር ነው። ያንን ነገር ማክበር በጣም በቃ በጣም የሚያሳዝን ነው። ለመናገር አስቸጋሪ የሆነ ነገር ነው እና even ፕሮጀክቶች በጣም ተቀርጸው ብዙ በሚዲያ እየተላለፉ እንደነበረ ተመልክተናል። ብዙ የማዕከላት እዛው የስልጠና፣ የትምህርት ቤት፣ የተለያዩ ነገሮች ዲዛይን ተደርጎ already ጨረታ አሸንፎ አርኪቴክቶች፣ ኢንጂነሮች already preliminary stage of design ተሰርቶ በጣም ብዙ step ተኪዷል። በጣም ከፍተኛ ልማት ማለት ነው። ከሀገር አቀፍ ደረጃ ከዓለም አቀፍም ካሉ አካላት ከቤተክርስቲያኒቱ ባለሀብቶች ከእያንዳንዱ አጥቢያ ገንዘብ ተሰብስቧል። ከባንክ ብድር ተዘጋጅቶ ሁሉ ነገር ተጠናቆ ባለበት ነው ይሄ ነገር የሆነው። እንግዲህ እኔ ራሱ የዛ አካል ስለሆንኩ ማለት ነው።
Even አሁን የታጠረ የተባለው ቦታ ላይ የሙዚቃና አምልኮ ትምህርት ቤት ኮሌጅ ለመስራት ዲዛይን የጀመርንበት ቦታ ነው። የቦታዎቹን እንትን ብለን proposal እየተሰራ የተዘጋጁ ነገሮች አሉ እና አንዱ የሚሰራው ራሱ ለዘማሪዎችና ለሙዚቀኞች ደግሞ ማሰልጠኛ ሆኖ የኢትዮጵያ ቤተክርስቲያን እውነተኛውን አምልኮ የምትለማመድበት፣ የሙዚቃው ስርዓት በጣም ከፍ ብሎ ማህበረሰቡንም ቤተክርስቲያን የሚያገለግልበትን ትልቅ ኢንስቲቱት እዛ ቦታ ላይ Ethiopian ቃለ ሕይወት Church Music and Worship Institute design ተደርጎ የተሰራ የነበረበት ቦታ ነው ያ። እና እንደተባለው ነው፣ ቅድም ወንድማችን ፓስተር አገኘሁ እንዳለውም ሌላ ቤተ እምነት ቢሆኑ፣ ሌላ አካላት ቢሆኑ አይደረግም። እያየን ነው። ገዳም አይነካም፣ መስጊድ አይነካም። በፍጹም እንደዚህ አይነት ነገሮች ላይ የሚመጣው ነገር ይታወቃል። ግን ያው የኛ እምነት፣ የኛ እግዚአብሔርን የተከተልንበት የተካፈልነው ህይወት ለአመፅና ለተለያየ ነገር ስለማይፈቅድና እንደማናደርግ ስለሚታወቅ በዚህ ደረጃ እንደ መናናቅ እንደ መደፋፈር መሆን የለበትም። ይሄ በጣም logically መታየት አለበት የሚል መልእክት እንግዲህ ከታች ላሉት በታችኛ መዋቅር ላሉትም አመራሮች እንዲሁም ደግሞ እስከ ላይ ድረስ እንደ ክቡርነቱ ለጠቅላይ ሚኒስትር ቢሮ ድረስ ይሄ ድምፃችን እንዲሰማ እንደ ኢትዮጵያ ወንጌላውያን ሙዚቀኞችና ዘማሪዎች ማህበር ቀርበን ይህንን ሀሳባችንን እናስተላልፋለን። እግዚአብሔር ሀገራችንን ይባርክ፣ ያሳድግ፣ ሁላችንን ያሳድገን። እኛም ሁላችንም ለእድገት የምንሰራ፣ አቅማችን የሚችለውን ለሀገር contribute የምናደርግ ሰዎች መሆናችን ይታወቅልን። እንዲለማ ሁላችንም እንፈልጋለን። በጣምም እየታገልን ነው የነበረው። ስለዚህ ይህንን ቦታ በሚቻለው አቅም ሁሉ ወደ ቀደመው ነገር ተመልሰን ቢስተካከል ብለን ድምፃችን እናሰማለን። አመሰግናለሁ።
እኔ አንድ መጨመር የምፈልገው ነገር ብዙ ጊዜ ከከተማ አስተዳደሩ የሚነሳው ሀሳብ የአንድ denomination ወይንም የአንድ አጥቢያ ቤተክርስቲያን ጉዳይ ተደርጎ ነው የሚወራው። ግን ይሄ የአንድ አጥቢያ ጉዳይ ብቻ አይደለም። ምክንያቱም ቅድም እንደተነሳው ሁሉም ሰው በተለይ አሁን እኛ እንግዲህ ወክለን የመጣነው ህብረት ማህበር ቃለ ሕይወትን ያልረገጠ ዘማሪ የለም ማለት እንችላለን። ይሄ ማለት እንግዲህ ከተለያየ denomination ከተለያየ አጥቢያዎች ሄዶ ቃለ ሕይወትን ያላገለገለ የለም። ስለዚህ ሳንወድ በግድ መነካታችን አይቀርም እና የአንድ አጥቢያ ጉዳይ ብቻ አይደለም። አንዳንዱም ነገር እየከፋ የመጣውም የአንድ ጉዳይ ይደረግና ሌላው ዝም እንዲል የሚደረግበት ጉዳይ አለ። ይሄ በየትኛውም መልኩ የምንቀበለውም አይደለም። ወደንም ጠላንም ሁላችንም ስለሚነካ ነው ማለት ነው። ስለዚህ ይሄንንም ንግግራቸውን ማቆም ስላለባቸው ነው። የአንድ እንትን አንድ አጥቢያ ነው የአንድ ቦታ ነው የነካ ነው ብቻ ሳይሆን ከ30 ሚሊዮን በላይ ሕዝብ እንደተነካ መታሰብ አለበት። አንድ አጥቢያ አልተነካም እና ይሄ ሁላችንም የሚነካን ስለሆነ ማለት ነው።
ያው እንግዲህ እኔም እንደ ወዳጆቼና እንደ ጓደኞቼ እንደ ዘማሪዎችና ሙዚቀኞች ማህበር መሪ ውስጥ እንዳለም እና ሌሎችን ዘማሪዎችና ሙዚቀኞችን ወክለን እንደመጣ ሰው እኔም ሀሳብ የምጨምረው ነገር ምንድን ነው? አንደኛ ነገር ይሄ ድምፅ የቃለ ሕይወት ብቻ አይደለም። አሁንም ደግሜ የምናገረው ነገር የአጠቃላይ የወንጌላውያን ማህበረሰብ ድምፅ ነው ይሄ ድምፅ። ምክንያቱም እኔ መናገር የምችለው ነገር በእርግጠኝነት እኔንም ጨምሮ እኔ የማውቃቸው በጣም ብዙ ዘማሪዎችና ሙዚቀኞች በዛ በኩሪፍቱ ባለው የቃለ ሕይወት ግቢ ውስጥ በተለያየ መንገድ እዛ ቦታ ያልረገጠና እዛ ቦታ ላይ ብዙ መንፈሳዊ የሆኑ training ኦችንም ጨምሮ ብዙ ነገሮችን ያላደረገ ሰው አለ ብዬ አላምንም። በጣም ይህንን በእርግጠኝነት ማለት ነው። ሰው የሁላችንም ድምፅ ነው ይሄ። ከዛ ባለፈ ግን ይሄ ንብረትነቱ ለኩሪፍቱ ቃለ ሕይወት officially ከተሰጠ፣ በ document የተረጋገጠ ከሆነ እና ደግሞ ፍርድ ቤት ወስኖ ሕገ መንግስቱ እንዲከበር ፍርድ ቤቱ ወስኗል። ስለዚህ ንብረትነቱ በግልጽ የማን እንደሆነ ይታወቃል። ሰው ፍርድ ቤቱ የወሰነውን ውሳኔ ታዲያ ማን implement ያድርገው?
ማን ያስፈጽመው? ህገ መንግስቱን ማን implement ያደርግ? ማን ያጽድቀው? እንግዲህ ህገ መንግስቱን የሚያውቁት ሰዎች፣ ህገ መንግስቱን እናስፈጽማለን ብለው position ላይ የተቀመጡ ሰዎች እነሱ ራሱ ከጣሱት የቱ ጋ ነው implement ማን ያደርገው? ህብረተሰቡ ነው? ማን ነው implement የሚያደርገው ህጉን? ስለዚህ አንደኛ ይሄ ነገር በወንጌላውያን ላይ ብቻ ቢፈጸምም ግን የህገ መንግስት ጥሰት ጣጣው ረጅም ነው፣ ብዙ ነው። Community ውን ይጎዳል፣ እንደ ሀገር ይጎዳል። የወንጌላውያንን ብቻ ሳይሆን የሌላውንም ማህበረሰብ ነው የሚጎዳው። እዚህ ላይ በጣም ቆም ብለው አመራሮች አሁን እየተፈጸመ ያለውን ይሄ ህገ መንግስታዊ ጥሰትን የህግ ማስፈጸምን ወይንም ይሄ የህግ የበላይነትን ማስፈጸም ጉዳይ ዛሬ ቸል ከተባለ ነገ ወደ ሌላው community መግባቱ አይቀርም። አሁን እቺ ትንሽ ዘር ነች፣ እቺ ትንሽ ዘር ትሆናለች፣ ግን ነገ እንደ ሀገር የሚያጠፋን ነገር ውስጥ ነው የሚከተን። ጥሩ አይደለም፣ ልክ አይደለም። ይሄንን በደንብ የከተማው አስተዳደርም በስነ ስርዓት ቢያስብበት፣ በማስተዋል፣ በውይይት እና ቆም ተብሎ ቢደረግ ይህንን ለማለት ፈልጋለሁ። ሌላው መጨመር የምፈልገው ግን እስቲ እንበልና ለምሳሌ አሁን ተቆርሶ የተወሰደው መሬት ለምን እስቲ አሁን ለየትኛው ለሚበልጥ purpose ነው እስቲ ራሱ ሊሰጥ የሚችለው? አሁን ለምን አሁን እስቲ church build ተደርጎበት የ character building፣ personal development፣ የ ethics፣ moral law ዎችን church ይሄ ነው ስራዋ። ይሄንን የምታስተምርን እና ይሄንን የምታንጸባርቅን በዚህ ቦታዋ ደግሞ እንደዚህ አይነት training area ዎችን build አድርጋ ከዛ ህብረተሰቡኑ community ውን young community ውን train አድርጋ morally ethically right የሆነ ህብረተሰብን የሚወጣበትን ቦታ እንዳውም ጨምሮ መስጠት ነው እንጂ ካለው ላይ መውሰድ ማለት generation ኑ ይጥፋ it's okay እንደማለት ነው by the way። እና እስቲ ከዚህ ለተሻለ cause ለየትኛው ነው የሚሰጠው? ለሆቴል ነው ወይ የሚሰጠው? ለ night club ነው ወይ የሚሰጠው? ለምን እስቲ አሁን ከዚህ የሚበልጥ cause ምን አለ መሬቱ የሚወሰድበት? እንዳውም ጭራሽ ተጨምሮ ነው እንጂ መሰጠት ያለበት ለእንደዚህ አይነት cause፣ ለእንደዚህ አይነት በጎ ዓላማ። እዛ ሙዚቃ ትምህርት ቤቶች ነው የሚከፈቱት። ሙዚቃ ትምህርት ቤት ነው የሚከፈተው። የ training ቦታዎች ነው የሚከፈቱት። Training ደግሞ against government የሚሄድ አይደለም፣ against community የሚያጠፋ አይደለም። ወንጌላውያን እስከማቀው ድረስ፣ እኔ ያለሁበትንም እስከማቀው ድረስ የሃይማኖት ተቋማት የሚያስተምሩት morally ethically developed የሆነ nation ማፍራት ነው። ይህንን ነው የሚሰሩት። የወንጌላውያንም ስራም ደግሞ biblically እኛም ቃለ ሕይወትም የምትሰራው ይህንን ስራ ነው። አሁን ከዚህ ለተሻለ cause ለምንድን ነው እስቲ የሚሰጠው? ልማት ከሆነ ምንድን ነው definition of ልማት ራሱ? የልማት ትርጉሙ የቱ ጋር ነው የሚኖረው? I don't know፣ ትንሽ ትንሽ ልክ ያልሆነ አካሄድ አለ። ስለዚህ ይህን ነገር የመንግስት አስተዳደሩም ይሄንን ይመለከተኛል የሚልም በመንግስት እርከን ላይ ያለው ሰው ሁሉ ቆም ብሎ ቢያስብበት እንላለን። እኛም ይሄ ድምፃችን ነው። ህገ መንግስቱ ግን መከበር አለበት። ሁሉንም equally treat ማድረግ አለበት። በቃ ይህንን የሚያስተዳድረው ወንጌላውያንም ያስተዳድራል፣ ሌላዎችንም የእምነት ተቋማትን ያስተዳድራል። ይሄ ህግ የበላይ ነው ካልን ሁሉንም equally treat ማድረግ አለበት፣ equally ማስተዳደር አለበት። መንጠቅ ህገ መንግስታዊ አይደለም። መንጠቅ ያለውን ህግ አሁን እኮ ሌላ extra ም አልተጠየቀም። ያለውን መንጠቅ ይሄ እኮ ወንጀል እኮ ነው። ይሄ አንደኛ ሲጀመር ይሄ ሲጀመርም ወንጀል ነው። ስለዚህ ይህንንም ነገር ቆም ብለን ብናስብ ጥሩ ነው እላለሁ። ይህንን ለመጨመር ነው። አመሰግናለሁ።
ሌሎች ያነሷቸውን ሀሳቦች ሁሉ እጋራለሁ። ምናልባት አንድ ሁለት ነገሮች ብቻ ልጨምር። ከህግ አንጻር ሲታይ እንግዲህ በመሰረታዊነት ደረጃ የመብት ጥያቄ ነው። ይሄ ማለት ምንድን ነው? በሌሎች በሆኑ ሰዎች ላይ ያለ ችሮታ ሲፈልጉ የሚሰጡት ሲፈልጉ የሚከለክሉት አይደለም።
እንደሱ መታሰብም የለበትም። ምክንያቱም ሕግ የሚባለው ነገር ሰዎችን ሁሉ፣ በተለይ ደግሞ ከምናወራበት ጉዳይ ጋር ተያይዞ ቤተ እምነቶችን ሁሉ እኩል የማየት እንትን አይደለም፣ ምርጫ አይደለም ያለበት፣ ግዴታ ነው ያለበት። ሕግ አስፈጻሚዎችም ሕጉን ነው የሚያስፈጽሙት እና እሱን ታሳቢ ማድረግ በጣም ያስፈልጋል። ሌላኛው እንደው ታሪክ ማወቅ ጥሩ ነው ብዬ አስባለሁ እኔ። ምክንያቱም ቃለ ሕይወት ለኢትዮጵያ ምንድን ነች፣ ለኢትዮጵያ ቤተክርስቲያን ብቻ አይደለች፣ ለኢትዮጵያ ምንድን ነች ብሎ ማሰብ በጣም ይገባልና ወደኋላ ተመልሰን 80 እና 90 ዓመት ወደኋላ ተመልሰን ብናይ ይሄ የመንግስት ቀኝ እጅ ብለን የምናነሳው በተለይ በጣም ከረሃብ ጋር ተያይዞ ከውሃ ቁፋሮ እንበል ልማት የሚባለው ነገር ምናልባትም መንግስት ሄዶበታል ከሚባለው በላይ በ80 እና 90 ዓመት ወደኋላ ሄደን ስንመለስ እሱን ታሪኳን ማንም የሚያውቀው ነው። ስለዚህ እንደዚህ ውለታ ላደረገች ቤተክርስቲያን ምላሹ ይሄ ነው ወይ ነው። ይሄ የሞራል ነው ጥያቄው። ምክንያቱም ከህግ አንጻር መብት አለ። ከዛ ባሻገር ግን የሞራል ጥያቄ ደግሞ መጠየቅ ያለብን ይመስለኛል። ምክንያቱም ህግ አስፈጻሚ ናቸው የምንላቸው አካላት ህጉን ብቻ ሳይሆን የሚያስፈጽሙት ህጉንና ነባራዊውን ሁኔታ ደግሞ consider የሚያደርግ ነገር እንዲኖራቸው ይመከራል ሁል ጊዜም። ስለዚህ ከዚህ ጋር በተያያዘ ታሪክ ማወቅ በጣም ጥሩ ነው። ምክንያቱም ማነች ቤተክርስቲያኗ የሚለው ነገር የኢትዮጵያ ወንጌላውያንን ስናነሳ ከምናነሳቸው በጣም አበይት ብለን ከምናነሳቸው ቤተ እምነቶች መካከል ቃለ ሕይወትን ልንዘነጋ አንችልም። አንዷ pillar ነች ኢትዮጵያ ውስጥ ለወንጌላውያን እዚህ መድረስ አሁን ላለንበት አጠቃላይና ቅድም ሲነሳ የነበረው 30 plus ሚሊየን ሰዎች ይወክላል ምናምን የሚባለው ዝም ብሎ ሳይሆን one of the pioneers ነች፣ የመጀመሪያዎቹ ብለን ከምንላት ቤተክርስቲያን ነች ቃለ ሕይወት እና ይሄንን ታሳቢ ማድረግ በጣም ይገባል። ከዛ ባሻገር አጠቃላዩን ማህበረሰብ ላይ ቤተክርስቲያኗ በመኖሯ የመጣው ለውጥ ቀላል አይደለም። ትምህርት የሚባለው ነገር፣ ጤና የሚባለው ነገር ለኩሪፍቱ ብቻ አይደለም፣ ስለ ኢትዮጵያ ነው የምናወራው። ኩሪፍቱ ላይ ምን አደረገች የሚለው ህዝብ በጣም ብዙ ነገር ማንሳት እንችላለን። ስለዚህ እንደዚህ ላደረገ የሆነ ተቋም እንኳን ያለን ልብ ሌላውን በምናስተናግድበት ልክ ሊሆን አይችልም። አይደለም በቤተ ክርስቲያን ደረጃ ይሄ ሁሉ ታሪክ አላት በምንለው ደረጃ። ስለዚህ እሱን ነገር ማወቅ ምናልባት እዚህ ጉዳይ ላይ ያሉ ሰዎች ማነች የሚለውን ነገር ኩሪፍቱ ጋር ያለች ቃለ ሕይወት ብቻ ሳይሆን ኢትዮጵያ ውስጥ ያለች ቃለ ሕይወት ብለው ቢያስቡ ጥሩ ይመስለኛል። ምክንያቱም ትልቅነቷና ግዝፈቷ በዚህ ልክ treat እንድትደረግ ስለማያደርጋት ማለት ነው። እና ከዛ ባሻገር እነዚህ አይነት ነገሮች ሲሄዱ የሚያመጡትን ውጤት ማሰብ በጣም ያስፈልጋል። በነገራችን ላይ ስለመለማመጥ መነጋገር ያለብን አይመስለኝም። ስለ መብት ነው የምናወራው። መብታችን ስለሆነ እንዲህ መደረግ የለበትም የሚለው ነገር በጣም መሰመር አለበት። ምክንያቱም እዚህ ከፍም ዝቅም ያለ ዜጋም ስለሌለ ማለት ነው እንደ ሀገር እና እሱ ነገር በጣም መታሰብ አለበት። ለሆነ እምነት እንደዛ፣ ለሆነ እምነት እንደዛ የሚባል ነገር የለምም፣ መኖርም የለበትም። ስለዚህ እሱን በጣም ማስመር እንፈልጋለን። ከዛ ባሻገር ግን የሚደረጉትን ነገሮች ሁሉ እንግዲህ ይሄ ድምፃችን በጣም ከብዙ ዘማሪዎችና ሙዚቀኞች ጋር ተያይዞ ያለ ድምፃችን እንደሆነ ታሳቢ እንዲደረግ እናስባለን። የቃለ ሕይወት ቦታ የቃለ ሕይወት ብቻ አይደለም፣ የኢትዮጵያ ወንጌላውያን ሁሉ ቦታ ነው። ይሄ ደግሞ መብታችን ነው። ስለዚህ መብታችን የምንጠይቀው ሳይሆን እንዲከበርልን አብረን የምናሳስበው ነገር መሆኑን በዚህ አጋጣሚ ማንሳት እንፈልጋለን።
ይሄ ነው በአጭሩ ለቤተ ክርስቲያኒቷ እንደ reward የሚሰጠው ሽልማት ይሄ ነው ወይ? እንደው በዚህ ያህል ደረጃ እንደው መንግስት እውቅና እንዲሰጥም እንዲሸልምም thank you እንዲልም ታሪኳን ከፍ እንዲያደርግም እንደው ጠይቀንም አናቅም፣ ተደርጎም አያውቅም። ምናልባት በውስጥ ታዋቂነት ነው የሚታወቀው። መጨረሻ ላይ ግን ይሄ ነው የመጣውና እንደው ሽልማቱ ይሄ ነው ወይ ለዚህ ቤተክርስቲያን የሚለው ነገር ትንሽ ሁሉንም ከሕፃን እስከ አዋቂ ድረስ ያስቆጣ ነገር ነው። ሌላው ደግሞ የሚሰሙትን እነዚህን ተቃውሞዎች ሕግ ሲጣስ ሕዝብ ምንድን ነው ማድረግ ያለበት ታዲያ? ሕግ ሲጣስ ሕዝብ ዝም ነው ወይ ማለት ያለበት? ምክንያቱም ለዚህ አጸፋ ተብሎ የተጻፈው ደብዳቤ ከክልሉ መንግስት ወይም ከከተማው አስተዳደር በጣም የሚያሳፍርና የሚያሳዝን ነው። እና ምን ይደረግ? ህግ እኮ ነው የተጣሰው። ህግ ሲጣስ ህዝብ ዝም ማለት አይችልም። ይሄ ደግሞ እኛ አመፅንና የተለያዩ አምባጓሮ ከሰላም ውጭ የሆነ አካሄድ አይፈቅድልንም። የእግዚአብሔር መንግስት ህግ፣ የእግዚአብሔር መንግስት የሰላም መንግስት ነው። ነገር ግን በምድር ላይ ስንኖር እንደ ማንኛውም ዜጋ ህዝብን ማስተማር፣ ማንቃት፣ ባለስልጣናትንም በብዙ ቦታ ስለምናሰለጥን ስለምናስተምር እንደዚህ አይነት አግባብ የሌላቸው ነገሮች ሲኖሩ ደግሞ መቆጣትና መስመር ማስያዝ ተገቢ ነው፣ አስፈላጊ ነው ብዬ አስባለሁኝ። ስለዚህ በዚህ ደረጃ እንድትረዱ ነው ለሁላችሁም ጥሪያችንን የምናቀርበው። የኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር እንግዲህ ይህንን ድምፅ በጋራ አሰምተናል። ማጠቃለያውን እስቲ ወንድማችን ዘማሪ ያጉ ይሰጥልናል።
እንግዲህ በያለንበት መዘምራንን ነው መጨረሻ ላይ ጥሪ ማቅረብ የምፈልገው። በያላችሁበት ይህንን ድምፃችንን እንድታሰሙልን በፌስቡክም በልዩ ልዩ ኢንስታግራም ባሏችሁ የመገናኛ ቲክቶክም ባሏችሁ ሁሉ፣ ምክንያቱም ይሄ የእንግዲህ ቃለ ሕይወት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ከፍ ያለ ቁጥር ያላት 12 ሚሊዮን አባላት ያሏት ቤተክርስቲያን ትልቋ አንጋፋዋ ነች። So በአንጋፋነቷ መጠን ሲሆን መሸለም ነበር የነበረባት። ደግሞ አንድ እንደው በዚህ አጋጣሚ ግንዛቤ እንድናገኝ የምፈልገው ባለፈው የሸገር ከተማ በሚሰራበት ጊዜ አስራ ምናምን መስጊድ ፈረሰብን ብለው ሙስሊሞች አቤቱታ አቀረቡ። ከዛ ኦርቶዶክሶችም የተወሰነ አቅርበዋል። በነገራችን ላይ የሁለቱ ሃይማኖቶች ተደምሮ ተደምሮ ወደ 35 የሚሆን እንደሰማሁት information ወደ 35 የሚሆን የወንጌላውያን አብያተ ክርስቲያናት ሲፈርስ ምንም አላልንም። ይሄ ግን አግባብ አይደለም። ሌሎቹ ተከራክረው የተወሰነ እንትን compromise ተደራርጓል። እኛ ግን በተለይ እኔ የኦሮሚያ ወንድሞቼን አመራሮችን መለመን የምፈልገው እኛ ኦሮሚያ ገጠር ድረስ እየዞርን አገልግለናል። ኦሮሚያ ኢየሱስ የሚወዳት የሚወደው ሕዝብ ነው የኦሮሞ ሕዝብ። ይሄ የኦሮሞን ሕዝብ ይወክላል ለማለት ሳይሆን እና በብዙ ቦታዎች ላይ ግን በድሬዳዋም ከዚህ በፊት በአንዳንድ ቦታዎችም እንዳልኳቸው የሸገር ከተማም ሲመሰረት አሁን የቃለ ሕይወቱ ፈጦ ወጣ እንጂ የሕግ የበላይነት ይጣሳል እንዴ? እኛ መንግስት የሕግ የበላይነትን የመንግስት አካላት ከጣሱ ግለሰቦችን ምን ብለን ነው የምናስተምረው እንዴ? እና እባካችሁ አግባብ አይደለም። እንዳውም አቅም ለሌለው ቀኝ ሲህን ሲመቱህ ግራህን ስጥ ለሚል የሃይማኖት ክፍል የበለጠ ሕግ ነው ሊያድነው የሚችለው በዚህ በሶስተኛው ዓለም። እና ፍርድ ቤት የፈረደውን እንዴት ነው አንድ የከተማ መስተዳድር የማያከብረው? በጣም በጣም እኮ የሚገርም ነገር ነው። እና እባካችሁን እንደው በላይ በጨፌውም ደረጃ እንኳን እውነት ለእንደዚህ ለወንጌላውያን አማኞች የደረሰብንን ነገር እንድታዩልን ነው የምንፈልገው በእውነት። ምክንያቱም ለዚህ ክልል በተለይ ለኦሮሚያ ብዙ አስተዋጽኦ ያበረከተች ናት የኢትዮጵያ ወንጌላዊ ቤተክርስቲያን። ደግሞ እንደምታውቁት የሰው ቅድም ወንድሜም ጠቅሶታል፣ የሰው ስነ ልቦናን መለወጥ የሚችል ማንም የለም። ቤተክርስቲያን ብቻ ናት። የክርስቶስ ቤተክርስቲያን ብቻ ናት። እኔ በስካንዲኔቪያ እንኳን አውቃለሁ፣ ለቤተክርስቲያን extra ገንዘብ ይሰጣል። እነኚህን መንግስት ማረም ስለማይችል የሰውን አይምሮ መለወጥ የሚችል የእግዚአብሔር መንፈስ ብቻ ስለሆነ ለቤተ ክርስቲያን ተጨማሪ ድጎማ ይሰጣል። ለምን? ህብረተሰብን መፈወስ ነው። አሁን እኛ ማጅራት የሚመቱ የነበሩ፣ ሰዎችን በሰንሰለት ያንቁ የነበሩ፣ ሴቶችን ይደፍሩ የነበሩ ዛሬ ወንጌላውያን ሆነዋል። ዛሬ አቀርቅረው መጽሐፍ ቅዱስ እያለቀሱ ያነባሉ። ዛሬ ሰካራም የነበሩ፣ ሌቦች የነበሩትን ያረመች ቤተክርስቲያን ናት። ይሄንን በደንብ በኢትዮጵያ ደረጃም በኦሮሚያ ደረጃም ይታወቃል። ይሄንን ባካችሁን ከላይ ጀምራችሁ ይሄንን ነገር consider እንድታረጉት በዚህ አጋጣሚ ደግሞ ይሄ ልማትን ከሚወድ አብሮ ከመስራት ከመፈለግ እንደሆነ አስባችሁ ጥያቄያችንን በንጽህናና በትህትና እንደምትሰሙን እናምናለን። እግዚአብሔር ይስጥልን።